አሁን ቀጥታ የምሳ መርሃ ግብር እናደርጋለን። ሌላ መርሃ ግብር አይኖረንም። ምሳ እናነሳለን። ምሳችንን ከተመገብን በኋላ ወረቡን ወርበን ወደ ቤታችን እንሂድ። አይበቃም? የጨረታ መርሃ ግብር አለ። የሰንበት ትምህርት ቤቱ መልእክት አለ። ይህንን ካለ ልናድር ነው። ስለዚህ እናንተንም ማሰልቸት እንዳይሆን በአንድ ቀን ቀጥታ የምሳ መርሃ ግብሩን እንጀምር። እስከዛ ግን ሰንበት ትምህርት ቤቷ ሁለት መዝሙሮችን ስቱዲዮ ውስጥ ታሪኳን የሚያወሱ መዝሙሮችን እያዳመጥን እንግዲህ የተራራቅን ዛሬ ተገናኘን እየተጨዋወትን እንቆያለን ማለት ነው። ቀጥታ የምሳ መርሃ ግብሩን እናከናውናለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ጠዋት እስከ ማታ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ኪሩቤል ሱራፌል የሚያመሰግኑ፣ መላእክት በሰማይ የሚዘምሩለት፣ እኛም የአዳም ልጆች እንዘምራለን። በሰማይ በምድርም እንጠራለን። ሥላሴን አመስግኑ፣ አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ብራብ በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አንባዬ ክብር ናቸውና ሁሌ ይመሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። Kennaa guyyaa jimaataa Maariyaam badhaasa gooftaa garaa fakkaamsi ganaa durbee haadha ulfinaa jala. Kennaa guyyaa jimaataa Maariyaam badhaasa gooftaa garaa fakkaamsi ganaa jala durbee haadha ulfinaa. Kennaa guyyaa jimaataa Maariyaam badhaasa gooftaa garaa fakkaamsi ganaa durbee haadha ulfinaa. Harka keessan. Kennaa guyyaa jimaataa Maariyaam badhaasa gooftaa garaa fakkaamsi ganaa durbee haadha ulfinaa. እጅ የለም አይደለም? Ilmi kee fannootti naan jedhee kun harmee keetii fudhadhee anis kennaa koo Maariyaam haadha uuma koo ani ilmi ishee ishiinis haadha koo hin dagadhu hin ganu hayyoo koo hin dagadhu hin ganu hayyoo koo. Kennaa guyyaa jimaataa Maariyaam badhaasa gooftaa badhaasa gooftaa garaa fakkaamsi ganaa durbee haadha ulfina. Kennaa guyyaa jimaataa, kennaa guyyaa.
ፍኖተ ሰማዕታት የሚለውን ስም ያወጣው ማን ነው? ሽልማት እናድርገው እንዴ? እሺ፣ ፍኖተ ሰማዕታት የሚለው ስም እንዴት ሊወጣ ቻለ? ማን አወጣው? መልስ አለ ከእድምተኞች? ይብራራልን ቶሎ። ኤፍሬም አለ? እሺ፣ እህታችን ህይወት መታፈሪያ። እሺ፣ እስቲ ፍኖተ ሰማዕታት ሰንበት ትምህርት ቤት የሚለው ስም እንዴት ሊወጣ ቻለ? መቼ ወጣ? የነበረውን ክርክሮች ነበሩ። ይሄ ይሁን ይሄ ይሁን የሚለው ማለት ነው። እና እንግዲህ እድምተኞች ምሳቸውን እስኪጨርሱ ድረስ እስቲ ባጭሩ።
እንኳን አደረሳችሁ። ደስ ብሎኛል በጣም ለዚህ ቀን በመድረሳችን። ሰንበት ትምህርት ቤታችን ይህንን ሁሉ ዓመት ስትጓዝ እኔ ቅር ይለኝ ነበረ። ስሟ ድርጊቱን፣ ሁኔታውን፣ የነበረውን ነገር ይገልጻል። ነገር ግን ማን ነው ያወጣው ተብሎ አንድም ቀን ተነስቶ አያውቅም እና ከንጉስ ጋር እንነጋገራለን እና ዝም ብዬ አሁን ጠራሁትና የሰንበት ትምህርት ቤቷን ስም ያወጣው፣ እንደዚህ ሕዝብን ሊያስደንቅ የቻለ፣ ታሪኩን ሊገልጽ የቻለ ስም ያወጣ ማን ነው ብዬ ስጠይቀው አንቺ ነሽ አለኝ። እና ለምንድን ነው የወጣው፣ እንዴት ነው የወጣው የሚለውም ብናውቀው በሚለው ተወያይተን ነው ያወጣን ነው የነበረው። እነ ደስታ ንጉሴ፣ ሄለን ጫካ፣ ብዙ እነ ኤፍሬም፣ ብዙ እነ ሳሚ ፍቅሩ፣ በጣም ብዙ ነበር። እነ ላከሳሌም አባ ክፍለ ዮሐንስ ነፍሳቸውን ይማርና በነበሩ ሰዓት አዳር ስብሰባ ተሰብስበን የጃፌ መካነ ሕይወት ሰንበት ትምህርት ቤት ነበር የሚባለው እና ለምንድን ነው ለሌሎቹ ሰንበት ትምህርት ቤቶች መጠሪያ የማይኖራት ብለን አልን። ከዛን ሁላችንም አወጣን። እነ ደስታ መላከ ሕይወት እያሉ ብዙ ስያሜ ሰጡ። ነገር ግን ቦታውን ከነበረው ድርጊቱ ይገልጻል ፍኖተ ሰማዕታት የሚለው ብለው በሙሉ ድምፅ ቤቱ አጽድቆ አሁን ለሚጠራበትን ስያሜ እንዲያገኝ ሆኗል ማለት ነው።
ስለዚህ አንቺ ነሽ ያወጣሽው? እንዴት አወጣሽው? የቱ ጋር አወጣሽው ቦታ?
እዛች ጋር ነው ቁጭ ብለን መሬት ላይ።
እስቲ ቁጭ ብለሽ አሳይና ያወጣችበትን ቦታ እስቲ። ከዛ አንቺ ምን ጥቆማ ሰጠሽ? እሺ ማን ይሁን ማን ይሁን? እስቲ ስም አውጡ፣ እስቲ ስም አውጡ። ማን ይሁን? እሺ፣ ማን ይሁን? ፍኖተ ሰማዕታት። እስቲ አጨብጭቡላት። ይሁን። እናመሰግናለን። ይሁን። መቼም መንፈስ ቅዱስ አፏን ሰፍቶ አፏን ከፍቶ አናግሯታል። ታሪካዊ ስም፣ የማይሸረሸር ስም ሕይወት መታፈሪያ ትባላለች። ሰንበት ትምህርት ቤቱን በሊቀመንበርነትም አገልግላለች፣ በተለያዩ ንዑስ ክፍል ማለት ነው። እንድታውቋት ሕይወት መታፈሪያ የፍኖተ ሰማዕታት ሰንበት ትምህርት ቤት ስያሜ ሰጪ እሷ ናት። እናመስግናት፣ እናጨብጭብላት። ያው የተረሳ ታሪክ ስለሆነ እናስታውሰው በሚል ነው።